ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቀድሞ ከነበራት ሁኔታ አንጻር ሲታይ ድሬዳዋ አሁን ውድቀትና ድቀት ላይ ነች። ቀደምት የስልጣኔና የንግድ ከተማ፣ የመጀመሪያዋ የባቡር አገልግሎት ተቋዳሽ፣ ቀዳሚ የጨርቃጨርቅ ፋብሪካ ባለቤት፣ በዘመናዊ ትምህርት ከፈርቀዳጆቹ ተስተካካይ፣ በአየር ትራንስፖርት እንዲሁም በእግር ኳስና ስቴዲየም ዓለም አቀፋዊነትን ከሁሉም የአገሪቱ ከተሞች ቀድማ ያስተዋወቀች፣ የግሪክ፣ የአርመን፣ የፈረንሳይና ጣሊያን ዜጎችን እንደ ዜጋ በማኖር መዋዕለ ንዋያቸውን ብሎም እውቀታቸውን ለአገሪቱ እድገት እንዲያበረክቱ በማድረግ በቀደሙት ዘመናት ታላቅ አስተዋጽኦ ብታበረክትም ዛሬ ዛሬ ተረሳች፣ ተረስታም ደቀቀች። ለዚህ ሁሉ መንስኤው ደግሞ ተለዋጭ አገልግሎት ሳይዘጋጅለት እንዲያው በድንገት በኮንትሮባንድ ስም እንዲቋረጥ የተደረገው የባቡር ንግዷ ሲሆን፣ በሁለተኛ ደረጃ የሚቀመጠው ደግሞ በሐሳብ በፌዴራል ደረጃ የምትተዳደርበት ተብሎ በተግባር ግን እንደተባለው ሊሆን ያልቻለው ቻርተር እንደሆነ ለሸገር አስተያየታቸውን የሰጡ የከተማዋ ተወላጅ ምሁራኖች ተናግረዋል። በአሜሪካን ሀገር በምጣኔ ሀብት የሶስተኛ ዲግሪ ተማሪ የሆኑት አቶ ሙልጌታ ብርሃኑ በተለይ ይህ ቻርተር ሲዘጋጅ ከተማዋን ከአዲስ አበባ እኩል ተጠቃሚ ለማድረግ ታስቦ የነበረ ቢሆንም በተግባር ግን የታየው ብሔር ተኮር አስተዳደር ነው፣ እሱም ግልጽ ባልሆነ ስሌት ላይ ተመስርቶ ነው የተገኘው ይላሉ።
የድሬዳዋ ቻርተር በፌዴራል ደረጃ እንደምትተዳደር ድሬዳዋውያንም ወይም የድሬዳዋን ሰዎችን ነዋሪዎች ብሎ ነው የሚጠራው። ብሔር የሚል ነገር የለም እዛ ጋር። አስተዳደሩም ይሁን ምክር ቤቱ ተጠሪነቱ ለነዋሪዎቿ ነው የሚለው። ነገር ግን ከዚህ በተለየ ሁኔታ አሁን ድሬዳዋ ላይ exercise እየተደረገ ያለው ምንድነው? 40 40 20 የሚባል ፖለቲካ መርህ ነው የሚከተሉት። ይሄ መርህ ምንድን ነው? በየትኛውም ፖለቲካዊም ኢኮኖሚያዊም በሌሎች የማህበራዊ ጉዳይ እንቅስቃሴዎች ጭምር 40% ኦሮሞ፣ 40% ደግሞ ሶማሌ እንዲሆንና 20%ቱ ደግሞ ሌሎች በከተማ ውስጥ ያሉ ሌሎች የሚሳተፉበት ተደርጎ ነው የተቀመጠው። ይሄ እንግዲህ አንደኛ ቻርተሩን መሰረት ያደረገ ነገር አይደለም። ምክንያቱም ቻርተሩ ላይ ድሬዳዋ በብሔር ትተዳደራለች የሚል ነገር ፈጽሞ የለውም።
ይህ ግልጽ ባልሆነና ባልተጻፈ ሕግ ላይ የተመሰረተ እንዲሁም እውቀትና ክህሎት ላይ ያልተመሰረተ የአስተዳደር ስርዓት በ1987 የነበረው ቀደምት አጀማመሩ የኦሮሚያና ሶማሌ ክልሎችን የትገባናለች ጥያቄ ለማብረድ ታስቦ እንደነበር የነገሩን ደግሞ በጀርመን ሀገር በተመሳሳይ ሶስተኛ የምጣኔ ሀብት ዲግሪያቸውን እየሰሩ የሚገኙት አቶ ኤርሚያስ እንግዳ ናቸው። እርሳቸው እንደሚሉት ከሆነ በዚህ አሰራር የተነሳ ከተማዋ በአሁኑ ሰዓት ታታሪ ሕዝብ እያላት ምቹ መልክዓ ምድራዊ አቀማመጥ ይዛ የፉክክር ቤት ሳይዘጋ ያድራል አይነት ሆናለች ይላሉ።
በመንግስት መስሪያ ቤቶች ማለት ነው በትክክል ሲተገበር የነበረ ቀመር ነው የብሔር ቀመር። እንግዲህ ዘመናዊ በሆነ በ21ኛው ክፍለ ዘመን በእንደዚህ አይነት የዘር መለኪያ ሰዎች 100 ወንበር ካለ 40ው ለአንዱ የዘር group ይሰጥና ያ group እስከሚሞላ ትልቁንም ትንሹንም እያመጡ ማስቀመጥ እዛ ጋር። ከሌላው ብሔር የሆነ ደግሞ ምንም ያህል የትምህርት የእውቀት ዝግጅት ቢኖረው ክህሎት ቢኖረው ያ ቦታ እንደማይሰጠው ከሱ ስንት እጥፍ ያነሰውን አምጥተው ግን ሊያስቀምጡበት እንደሚችሉ ያ የብሔር ቀመር እስከሚሞላ ድረስ አምጥተው ሊያስቀምጡበት እንደሚችሉ በግልጽ ነው ሲነግሩን የኖሩት።
በዚህም የተነሳ ከተማዋ ለተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ሌሎች መሰረተ ልማቶች ድርቀት ተጋልጣለች ሲሉም እነዚሁ ምሁራኖች ነግረውናል። ለማሳያ ያክልም ከ15 ዓመታት በፊት ከ100 ሰው 25 ሰው ብቻ ድሃ የነበረባት ከተማ በአሁኑ ሰዓት የ10 ሰው ጭማሪ ማሳየቷን አቶ ኤርሚያስ ጥናቶችን እያጣቀሱ ነግረውናል። ንጹህ የመጠጥ ውሃ፣ ጤና፣ ትምህርት፣ ሌሎች ሌሎች በከተማዋ ውስጥ እያሽቆለቆሉ የመጡ በጥናት የተረጋገጡ ችግሮች ናቸውም ብለውናል።
የውሃ አቅርቦትንም ስንመለከት ከ65 እስከ 70% የሚሆን ብቻ ነው በአሁኑ ሰዓት አገልግሎት እያገኘ ያለው። እሱም በአብዛኛው ሊባል በሚችል ደረጃ ጥራቱን ያልጠበቀ ውሃ ነው የቀረበለት ያለው የከተማው ማህበረሰብ። እና literacy rate የሚለውን ስንመለከተው 75% የድሬዳዋ ሕዝብ ነው ማንበብና መጻፍ የሚችለው ይለናል ነገር። እና ሰዎች የትምህርት ደረጃቸውን ስንወስድ በአማካይ ሴቶች እስከ አምስተኛ ክፍል ነው የተማሩት፣ ወንዶች ደግሞ እስከ ሰባተኛ ክፍል ነው ድሬዳዋ ውስጥ የተማሩት።
በኢትዮጵያ ደረጃ ስንመለከት ደግሞ እስከ 9ኛ ክፍል ነው የተማሩት። ስራ አጥነትን ብንመለከት ወደ 18 ሰው አካባቢ ነው እና በህፃናት ሞት በድሬዳዋ ግን 67። ያው እንደምናውቀው አንድ ድል ጮራ ሆስፒታል ነው የዛሬ በኃይለ ስላሴ ዘመን የተሰራና
ጠቅላይ ሚኒስትር አብይ አህመድ መሪ የሆኑት መደመር፣ አንድነት፣ ፍቅርና መተሳሰብ ቀድሞውንም በተግባር የሚገለጹባት ከተማ ብትሆንም እርሳቸው ባለፉት ወራት ብቅ አለማለታቸው ቅሬታ እንደፈጠረባቸው ምሁራኑ አልሸሸጉንም።
ፋናን እየፈነጠቃችሁ ያላችሁ ሰዎች እባካችሁ የድሬዳዋ ህዝብ በእናንተ ተስፋ ያደርጋል። ዛሬም እየጠበቃችሁ ነው። መጥታችሁ ትጎበኙናላችሁ፣ ምሬታችንንም እንባችንንም ታብሱታላችሁ፣ ጩኸታችንም ትሰማላችሁ ብሎ በተስፋ እየጠበቃቸው ነው ያለው። ስለዚህ እንደ ፌዴራል ከተማነቷ ድሬዳዋ መጎብኘት አለባት። እነኚህ ሰዎች እጃቸውን አስገብተው ይሄንን የብሔር ፖለቲካ እና የብሔር ቀመር እንዲያስቆሙልን እንጠይቃለን። ይሄንን ስንል ግን እጃችንን አጣጥፈን ቁጭ ብለን ከሰማይ እንደሚወርድ መና የእነሱን ብቻ በጎ ፈቃደኝነት እየጠበቅን አይደለም ያለነው። እነሱ የሚያደርጉትን ነገር ባደረጉ ጊዜ ሁሉ አብረናቸው ነን፣ ልንደግፋቸው እንችላለን። የሚደረገውን በጎ ለውጥ ሁሉ በመደገፍ ከተማችንን ለማሳደግ ከማንኛውም የመንግስት አካል ጋር፣ ከማንኛውም አካል ጋር አብረን ለመስራት ሁላችንም በጣም ዝግጁዎች ነን።
በአጠቃላይ ግን ለከተማዋ ግዙፍ ችግሮች መፍትሄ መስጠት የሚቻለው በቅድሚያ ቻርተሩንና አተገባበሩን መለስ ብሎ መቃኘት ሲቻል ነው ያሉት ምሁራኑ፣ ሚዲያዎች የነዋሪውን ችግር እንዲጠይቁ፣ እንዲሰሙትና እንዲነግሩለት ጠይቀዋል። በድሬዳዋ ከተማ ባለፉት 2 ቀናት የሰላምና የእርቅ ኮንፈረንስ ሲካሄድ መሰንበቱ ይታወሳል።